ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ዓለምን በማዳን የሥላሴን ስራ አይተናል። ልጅነት የሚገኘው ከሥላሴ ነው። በሥላሴ ፈቃድ አንዱ አካላዊ ቃል ወደዚህ ዓለም መጥቶ ስጋን ተዋህዶ ስራ ሰርቶ አድኖናል። መንፈስ ቅዱስም የሚያጽናና ለሐዋርያት በአሕዛብ ነገስታት ፊት አንደበት ቃል እየሆነ እየተናገረ ጥብዓት እየሰጠ ወንጌልን በምድር ላይ እንድትሰፋ ያደረገ ነው። ሥላሴ የሰሩትን ስራ የሰው ልጅ ሊሰራ ይችላል ወይ? ሰው ሊያደርገው ይችል ነበር ወይ?
በስላሴ የተሰራውን ስራ ከነገረ ድነት አንጻር ሰው መስራት ይችል ነበረ ወይ ለሚለው ጥያቄ አጭሩ መልስ አይቻልም፣ የሚቻል አይደለም፣ አይቻልም። እንግዲህ ማየት ያለብን ቅድም ያነሳናቸው ነገሮች አሉ። ጥንተ አብሶን በራሳቸው ጽድቅ ማስወገድ የሚቻል ቢሆን ኖሮ አቤል ወደ ገነት ይገባ ነበር።
እውነት ነው።
ጥንተ አብሶን በብዙ መስዋዕት ማስወገድ ቢቻል ኖሮ በብሉይ ኪዳን ዘመን የፈሰሰው የበጎች ደም ብዙ ነው። እንዲያው ንጉሱ ሰሎሞን ራሱ በገባኦን ተራራ ላይ ያቀረባቸው በጎችና ላሞች፣ ፍየሎች ቁጥር አልነበራቸው።
እውነት ነው።
ነገር ግን የምንድን ነው ከተባለ ከእግዚአብሔር ጋር ስንጣላ የተጣላ ነው የይስሙላ አይደለም። የእግዚአብሔርን ፍርድ ደግሞ ሰዎች ምን የሚሉት አይደለም ከተባለ ሰዎች ባልናቸው ነገሮች ለምሳሌ የብሉይ ኪዳን ቅዱሳን ሰዎች እኮ ነፍሳቸው በምድር ላይ እየቃተተች ቆይተዋል። ሐዋርያው ቅዱስ ጳውሎስ እኮ ይህንን መዳን ተግተው ፈለጉ የሚላቸው የብሉይ ኪዳን ነቢያት እኮ ይሄ ሌጦ ለብሰው ዞሩ አይደል እንደ የሚላቸው የብሉይ ኪዳን ነቢያት በየፍርክታው ሌጦ ለብሰው ዞሩ ነው የሚላቸው። ያ ማለት ዓለም በምትሄድበት መንገድ ሳይሆን የእግዚአብሔርን ጽድቅ ፍለጋ ሄደው ነበረ። ሌጦ ለብሰው ዞሩ፣ በየተራሮቹ ዞሩ፣ በየፍርክታው ዞሩ። ነገር ግን አንድ ነገር ገባቸው። በእነሱ ዘመን ያ ነገር እንደማይገኝ፣ በእኛ ዘመን ስለሚሆነው መዳን ግን ትንቢት ተናገሩ። እና በእንደዚህ አይነት መንገድ ቢሆን ኖሮ ነገሮቹን እንዲህ አይገልጻቸውም ነበር ሐዋርያው። እና ከዚህ ተነስተን ሲጀመር የእግዚአብሔርን ድርሻ ሰው ተክቶ ሊሰራው አይችልም። የእግዚአብሔር የሚሰራውን ስራ ሰው የሚሰራው ቢሆን ኖሮ የሰው ልጅ ትንሽ ቆይቶ እግዚአብሔር አያስፈልገኝም የሚል ነበር። ስለዚህ እግዚአብሔር የሚሰራውን ስራ ሰው ሊሰራ አይችልም። እግዚአብሔር ሰው ሊሰራው የማይችለው ነገር አንዱ ምንድን ነው ከተባለ ከእግዚአብሔር ፍርድ በተለይም ቅድም ካልነው ማለት ነው በእኛ ላይ ከወደቀው የኃጢአት ቀንበር ነፃ መውጣት የምንችለው በራሳችን አይደለም። ቃል በሚዋሃደው ስጋ ነው ነፃ መውጣት የምንችለው። የእግዚአብሔር ልጅ በሚለብሰው ስጋ ወይም የእግዚአብሔር ልጅ ከኛ ጋራ በሚያደርገው ተዋህዶ ነው ነፃ መውጣት የምንችለው። እግዚአብሔር በዚህ መንገድ ነው ነፃ ሊያወጣን የወደደው የፈለገው በዚህ መንገድ ነው። ይሄ የእግዚአብሔር ዘላለማዊ እቅድ ነው። እውነቱን ለመናገር እንደው ለምን እንዲህ አልሆነም ለምን እንዲህ አልሆነም ብለን ብዙ ጥያቄዎች እናነሳለን። ያም ሆኖ ግን የእግዚአብሔር ዘላለማዊ እቅዱ ነው። ይሄ የእግዚአብሔር የዘላለም እቅዱ ደግሞ ለምን በዚህ መንገድ ሆነ የሚል ሀሳብ ከተነሳ ዋናው ነገር ምንድን ነው ከተባለ እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን ወዷል።
እውነት ነው።
እግዚአብሔር ሰውን ወዷል ነው። የእግዚአብሔር መውደድ የተገለጠው መቼ ነው ካል ስንፈጠር ራሱ የእግዚአብሔር መውደድ ተገልጧል። ስንድን ብቻ አይደለም የእግዚአብሔር መውደድ የተገለጠው፣ ስንፈጠር ራሱ እግዚአብሔር ፍቅሩን በእኛ ላይ አብዝቶ አፍሷል። በምድር ላይ ያለን ከመላእክት እኩል ሕያዋን ነባቢያን ለባውያን ሆነን የተፈጠርነን የእግዚአብሔርን መልክና ምሳሌ ይመስላሉ የተባሉ ሰዎች ናቸው። ወይም በእግዚአብሔር መልክና ምሳሌ ተብሎ የተነገረው ስለ ሰው ነው። ስለ ሌሎች ፍጡራን የእግዚአብሔርን መልክና ምሳሌ የሚል አልተገኘም። ስለዚህ ሲፈጥረንም እግዚአብሔር ወዶናል እና በጥንተ ተፈጥሮ የወደደን እግዚአብሔር በዳግም ተፈጥሯችን ወይም በዚህ በነገረ ድነት በመዳናችንም ጊዜ የእግዚአብሔርን ስራ ራሱ እግዚአብሔር ነው የሰራው። ስለዚህ አሁን የስላሴን ስራ ሰዎች ተክተው ሊሰሩ ይችላሉ ወይ ከተባለ የስላሴን ስራ ሰው ተክቶ መስራት አይቻልም ነው። ስላሴ በዘረጉት መንገድ እንድንሄድ ነው ለእኛ የተፈቀደልን። ለምሳሌ ከነገረ ድነት አንጻር እንመልከተው። ክርስቶስ መስቀል ተሸከመ። ክርስቶስ የተሸከመውን መስቀል እንድንከተል ነው ለእኛ የተፈቀደው። የክርስቶስን መስቀል በሌላ መስቀል እንዳንተካ፣ የክርስቶስን ስቃይ የክርስቶስን መስቀል በሌላ መስቀል ተክተን ዓይናችን ወዲያ ወዲህ እንዳይል ክርስቶስ በሄደበት እንድንሄድ ነው የተነገረን። ምክንያቱም ክርስቶስ ይህንን መንገድ ጠባብ መንገድ ነው ብሎ ነው ያስተማረው። መምህር እንደምታውቁ በማቴዎስ ወንጌል 7ኛው ምዕራፍ ላይ ያለው ማለት ነው። ባውን ተጸባብ አንቀጽ በጠባቡ በር ግቡ፣
እውነት ነው። እውነት ነው።
ሰፊው በር ብዙ ሰዎች የሚገቡበት እና ይህንን አሁን እኛ መተካት እንችላለን ወይ? ለምሳሌ አሁን ከክርስቶስ በኋላ ብዙ ሰዎች በመስቀል ተሰቅለዋል። ቅዱስ ጴጥሮስ በመስቀል ነው የሞተው። ሌሎችም ቅዱሳን በመስቀል ተሰቅለው የሞቱ አሉ። በእሳት የተቃጠሉ ስለ ክርስትና ሲመሰክሩ ነፍሳቸውን በነገስታት ፊት ለእግዚአብሔር ክብርና ለክርስትና አሳልፈው የሰጡ ሰዎች አሉ። ግን በነገረ ድህነት ውስጥ ያ ምንድን ነው ከተባለ የክርስቶስን መስቀል ለመከተል ነው ቅዱስ ጴጥሮስ በመስቀል የተሰቀለው ነው የምንለው እንጂ ቅዱስ ጴጥሮስ አዲስ መስቀል አይደለም እንትን ያለው። የቅዱስ ጴጥሮስ መስቀል የክርስቶስን መስቀል ሲከተል የተገኘ መስቀል ነው። የቅዱስ ጊዮርጊስ ሰማዕትነት የክርስቶስን መንገድ ሲከተል የተገኘ ሰማዕትነት የጻድቃን ተጋድሎ የክርስቶስን ተጋድሎ ሲከተሉ የተገኘ ነው።
እውነት ነው።
የቅዱሳን ጾምና ጸሎት የክርስቶስን የቆሮንቶስ ምድረ በዳ ጉዞ ሲከተሉ ያገኙት ነው። ስለዚህ ከነገረ ድህነት አንጻር አሁን ለኛ የተሰጠን ይሄ ነው። የእግዚአብሔር መንግስት ወይም የእግዚአብሔር ልጅ በደሙ ገነትን ከፍቷል። ገነትን የመክፈት እንትኑ የኛ አልነበረ። ገነትን የዘጋትም ራሱ ነው፣ የሚከፍታትም ራሱ ነው።
እውነት ነው።
ገነት ለመዘጋቷ ምክንያቶች እኛ ነበር። ለመከፈቷ ምክንያት ነን ወይ ከተባለ ለመከፈቷ ግን እኛ ምክንያቶች አይደለንም። ለመዘጋቷ ግን ምክንያቶች ነን። ስለዚህ የሥላሴን ስራ በተመለከተ በእንደዚህ አይነት መልኩ የምናየው ነውና ሰው ሊተካው የሚችል አይደለም ነው። በተለይ ከነገረ ድነት አንጻር አጥበን ከተመለከት ነው ለምሳሌ የክርስቶስን መስቀል የሚተካል ወይ? የለም ነው መልሳቸው።
እውነት ነው።
የክርስቶስ ደም እና የቅዱሳኑን ደም እኩል እናያለን ከተባለ በፍጹም ነው።
እውነት ነው።
የክርስቶስ ደም የምንበላው የምንጠጣው የዘላለም ሕይወት የሚሰጥ ነው።
የምንበላው የምንጠጣው ነው። እውነት ነው።
የቅዱሳኑን ደም ስንመለከት በእምነታችን እንድንጸና በምግባራችን እንድንቀና ነው።
አዎ።
ሰማዕታትን ለደም እግዚአብሔር በመንፈስ ቅዱስ አትግቶ አሳልፎ ሲሰጣቸው ለሃይማኖታቸው ያላቸውን ጥባት በደማቸው እናያለን።
ወደ ኋላ እንዳናፈገፍግ፣
ወደ ኋላ እንዳናፈገፍግ ለክርስትናቸው ያላቸውን ለክርስቶስ ያላቸውን ፍቅር፣ ለእግዚአብሔር ያላቸውን ክብር፣ ለእምነታቸው ያላቸውን ታማኝነት እስከ ሞት ድረስ ጽና የሚለውን ቃል ተግባራዊ ማድረጋቸውን፣ ጸንተው መጋደላቸውን፣ ጽኑውን ገድል ይሄ መልካም የሚባለውን ሩጫ ነገር ግን ሸካራ የሆነ ሐዋርያው ቅዱስ ጳውሎስ መልካም ብሎ የጠራው ማለት ነው። ሩጫው ሸካራ ነው፣ ግን ልክ እንደ ጳውሎስ ሰው ሲጨርሰው መልካም መልካም ሩጫ ነው የሚሆነው። ጳውሎስ ሩጫውን ሲጨርስ ነው መልካም መሆኑን ያየው። ምክንያቱም ሩጫው ወደ ባህር መጣል ነበረ፣ መደብደብ ነበረ፣ መጎዳት ነበረ፣ መሰደድ ነበረ በጳውሎስ ሕይወት ውስጥ ሁላችንም እንደምናውቀው። ግን ሩጫውን ሲጨርስ ምን አለው? ሩጫውን መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ። መልካም ገድል ነው። ክርስቶስን ማግኘት ከቻለ አንድ ሰው ተጋድሎ መልካም። ስለዚህ ያንን መንገድ የምንከተልበት ነው። የሰማዕታቱንም የቅዱሳንን በዛ ነው እንጂ የምናየው ነገረ ድህነት በክርስቶስ ብለን ጠቅለን የምናስረው ወይም የምንዘጋው ነው። ስለዚህ በዛ መልኩ ብንዘጋው
ጥሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተነገረውን ትንቢት ከቅድስት ድንግል ማርያም ስጋን ተዋህዶ ከተወለደበት ጀምሮ ለሰው ልጅ መዳን ዋጋ እየከፈለ ነበረ። ግብጽ ተሰደደ፣ ዞሮ አስተማረ። በመጨረሻም በራሱ ደቀ መዝሙር ተክዶ ተላልፎ ተሰጠ፣ ተናቀ፣ ተተፋበት፣ ተገረፈ፣ በመስቀል ላይ ድረስ ተሰቀለ። ይህን ያደረገ አምላክ መከራ ከፍሎ ያዳነ አምላክ ዓለማትን የፈጠረ በቃሉ ነው አይደል? ዓለማትን በፈጠረበት ቃሉ ለመዛ ቁጭ ብሎ ይቅር ብያለሁ ዳኑ አላለም። በቃሉ ማዳን አልቻለም ወይ? ምክንያቱ ምንድን ነው ነው ይህን ሁሉ መከራ መክፈል የፈለገበት?
ጥሩ ጥያቄ ነው። እንግዲህ ብዙ ሰዎች የሚጠይቁት እና የብዙ ሰዎች ሕሊና ደጋግሞ የሚያሰላስለው የሚያስበው ነው። እኛም ስናስተምር ከሚቀርቡልን ጥያቄዎች መካከል አንዱ ይሄ ነው። እንግዲህ ዓለምን ወይም ሰማይንና ምድርን በቃሉ ያመጣ በቃሉ የፈጠረ ብርቱ ኃያል የሆነ አምላክ የማይመረመርና የማይደረስበት ጌታ ስጋን መልበስ እንዴት ወደደ? እንዴት ደካማ ስጋ ለብሶ ወይም ከቅድስት ድንግል ማርያም ተዋህዶ እንዴት አዳነን የሚለው ነገር ብዙ ሰዎች የሚያነሱት ጥያቄ ነውና እንግዲህ ይህንን የቀደሙ አባቶቻችን ይሄ ጥያቄ በዛም በእነሱ ዘመንም ስለነበረ አንስተው ተመልክተውታል እና ምን ብለዋል? እንግዲህ ጥበብን ከጥበብ አነጻጽረዋል። ጥበብን ከጥበብ አነጻጽረው ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ብለዋል። ዓለምን የፈጠረበት ጥበቡ እግዚአብሔር ኃያል አምላክ ነው፣ በኃይሉ መፍጠር ይችላል። እግዚአብሔር መለኮት ነው። በመለኮታዊ ችሎታው ሰማይና ምድርን በማምጣቱ እና እነዚህን ሀሳቦች አዩና አሁን ጥበብ ስንል ምንድን ነው ከተባለ ጥበብ ረቂቅነት አላት። ረቂቅነት አላት ማለት የጥበብ ረቂቅነት እንዴት ነው የሚገለጠው ከተባለ ዓለምን የፈጠረበትን ጥበቡን የእግዚአብሔርን ጥበብ ሙሴ ሰማይና ምድርን ፈጠረ ወይም ሰራ ብሎ ነገረን እንጂ ያንን ጥበብ አሁን እኛ በግልጽ እንዲህ ነው እንዲያ ነው ብለን እንትን ልንለው አንችልም፣ ልናብራራው አንችልም።
እውነት ነው።
ሰው ሆኖ ያዳነበትን ጥበቡን ዓለምን ከፈጠረበት ጥበቡ መምህራኑ አብልጠው አሳይተዋል። በእርግጥ ልክ ነው። ምክንያቱም ኃያል አምላክ ሰማይና ምድርን ፈጠረ ብሎ ለመናገርም ለማመንም ለሰዎች አይከብድም። ነገር ግን ብርቱ ጌታ በሰማያት የሚኖር ሰማይንና ምድርን ፈጥሮ የሚገዛ አካላዊ ቃል በሰማይም በምድር ምሉ የነበረ ጌታ ወደ ምድር መጣ፣ ስጋ ለበሰ፣ በአጭር ቁመት በጠባብ ደረት ተወሰነ፣ በከብቶች ግርግም ተወለደ። መምህር እንዳሉት ወደ ግብጽ ተሰደደ። ከዛ ተራበ፣ ተጠማ፣ ታመመ፣ አዘነ፣ ተሰቃየ፣ አለቀሰ ብለን ስንል ወይም እንዲህ አይነት ነገሮች ሰዎቹ ምን ይላሉ ከተባለ ሰዎቹ እንትን ይላቸዋል፣ ይከብዳቸዋል ነገሩ። ከዚህ የተነሳ ነው መምህራኑ ዓለምን ያዳነበት ጥበቡ ይበልጣል፣ እኛ ያዳንበት ጥበብ ግሩም የሚባል ጥበብ ነው። ዓለም ከተፈጠረበት ጥበብ እኛ ያዳንበት ጥበብ ይበልጣል። በመጀመሪያ እኛ ከተፈጠርንበት ጥበብ ራሱ ደግመን ወደ እግዚአብሔር መንግስት የገባንበት ጥበብ ይበልጣል። ልክ ነው። ስለዚህ መምህራኑ በእንደዚህ አይነት መልኩ አሳይተውታል። የቀደሙ አባቶቻችንስ እንዴት ነው ያሳዩን ከተባለ የቀደሙ አባቶቻችን በተለይም አሁንም በቅዳሴ ማርያም ላይ አባ ሕርያቆስ ጥቅስ ብዙ ጊዜ እንጠቅሳለን። ይሄ ፍቅር ሳቦ ለወልደ ኃያል ኃይለኛውን ብርቱን ጌትነቱ በሰማይ በምድር የሞላው ወደ ምድር የሳበው ምንድን ነው ካል እንደ አባ ሕርያቆስ ፍቅር ነው። ይሄ የአባ ሕርያቆስ ሐሳብ መጽሐፍ ቅዱስ ላይ ያለው ወይ ከተባለ ቅድም ያነሳ ነው ልክ ነው። እግዚአብሔር አንድያ ልጁን ለዓለም የሰጠው ስለምንድን ነው ነው የሚለው? ዓለምን ስለወደደ
ስለወደደ ነው። እውነት ነው።
ስለዚህ የእግዚአብሔር ወደ ምድር መምጣት የአካላዊ ቃል የእኛን ስጋ ለብሶ ቅድም ባልናቸው የመስቀል ጉዞዎች ሁሉ በመሄድ እኛን ያዳነበት ዋናው ምክንያት ምንድን ነው ከተባለ ለእኛ ያለው የእግዚአብሔር ፍቅር ይገለጥ ዘንድ ነው። ሐዋርያው ቅዱስ ጳውሎስ ሮሜም ላይ ያለው ይህንን ለእኛ ያለው የእግዚአብሔር ፍቅር ይገለጥ ዘንድ ኃጢአተኞች ሳለን ሞት አይደለም የሚለው። ስለዚህ ወእንዘ ኃጥአነ ንሕነ ነው የሚለው። እኛ ኃጢአተኞች ሳለን የእግዚአብሔር ልጅ የሞተው ለእኛ ያለው የእግዚአብሔር ፍቅር ይገለጥ ዘንድ ነው። ስለዚህ አሁን አባቶቻችን ዓለምን ከፈጠረበት ጥበቡ እኛን ያዳነበት ጥበቡ ይበልጣል ብለዋል። ወደኛ የእግዚአብሔር ልጅ የመጣበት ዋናው መንገድ ግን ምንድን ነው ከተባለ ፍቅር ነው፣ ሌላ ነገር አይደለም። በነገራችን ላይ እዚህም ላይ ማሰብ ያለብን እግዚአብሔር አሁን እስከኛ ምን ይፈልጋል? እግዚአብሔር ከኛ የሚፈልገውን ማወቅ አለብን። እግዚአብሔር ከኛ የሚፈልገው ምንድን ነው ከተባለ እግዚአብሔር ከኛ የሚፈልገው ወደኛ የመጣበትን ነው። ወደኛ ያመጣው ፍቅር ነው ካል ከኛም የሚፈልገው ፍቅር ነው።
ፍቅር ነው። እውነት ነው።
ወደኛ ያመጣው ፍቅር ነው። ያዋረደው ፍቅር ነው። ምራቅ ተተፋበት ስንል ምራቅ የተተፋበት ለፍቅር ነው። የሰዎችን ልጆች መውደዱ ነው ምራቅ እንዲታገስ ያደረገው። በጲላጦስ ፊት መቆም የማይገባው በጲላጦስ ፊት የቆመው ለኛ ፍቅር ነው። ስለዚህ እግዚአብሔር ወደኛ የመጣበትን ነገር ነው ከኛ የሚፈልገው እና ፍቅር በነገረ ድህነት ውስጥ አሁን እንግዲህ የመንፈስ ቅዱስ ፍሬዎች ብለን የምንላቸው አሉ አይደል? ከነዛ መካከል ቀድሞ የሚነሳው ፍቅር ነው። ሐዋርያው ቅዱስ ጳውሎስ ሲያስተምር ሐዋርያው ቅዱስ ጳውሎስ ብዙ ጊዜ ደጋግሞ ያነሳው የነበረ የሕግ ፍጻሜ ፍቅር ነው እያለ ይናገር ነበር።
እውነት ነው።
እና ሰው ብዙ ጊዜ ሕግ ላይ በጣም ጥንቃቄ ያደርጋል፣ ግን የሕግን ፍጻሜ ይረሳል።
ብዙ ሰዎች ሕግን በጣም ይጠብቃሉ፣ ሕግ ላይ ያጠብቃሉ፣ ሕግን ይቆጣጠራሉ። በሕጉ መሰረት ሄደዋል አልሄደም የሚለውን ነገር በጣም ይከታተላሉ። ግን የሕግ ፍጻሜ የሆነውን ፍቅርን ይረሱታል። ስለዚህ በነገረ ድህነት ውስጥ የእግዚአብሔር ልጅ ወደኛ የመጣው በሌላ መንገድ ያልሆነው በዚህ መንገድ ያዳነን አንደኛ ይህንን ቅድም ያልነውን የዳንበት መንገድ ከጥበብ ስለሚበልጥ እንዲህ ነው ብለን መናገር በጣም ቢከብደንም ግን መጽሐፍ ቅዱስ የሰጠንን አባቶች የነገሩን መሰረት አድርገን በፍቅር ስለሆነ ነው ማለት እንችላለን።
መልካም። እንግዲህ ያው እግዚአብሔር አምላክ ፍቅር ነው፣ ጽድቅም ነው። እንደ ጽድቅነቱ ሕጉ ምን አለ? በደለኛ አዳም በድሏልና ሕግ ተላልፏልና ከገነት ይባረር ተባለ። ብርሃን ከጨለማ ጋር፣ ጽድቅ ከአመፃ ጋር ህብረት ስለሌላቸው ተባረረ። ጽድቅ ይሄን አለ፣ ፍርድ ፈረደ። ሕግ አለው እግዚአብሔር። እንደ ፍቅርነቱ ደግሞ የሰራው ስራ አለ አይደለም? አዳም ሲወድቅ እንደ ሕግነቱ እግዚአብሔር ወሰነ እኮ አንዳንድ ጊዜ ምድራዊ ዳኞች ይህን በደል የበደለ 25 ዓመት ይታሰር፣ ይህን በደል የበደለ እድሜ ልክ ይታሰር፣ ያን መጨረስ አለበት እስር ቤት። የእግዚአብሔር ሕግ ደግሞ አዳም ሊከፍል የሚገባው ዋጋ ወደ ገነት ለመመለስ ምን ነበረ? ስጋን የተዋሃደ መለኮት የሰራውን ስራ ነበር፣ ግን አይችልም፣ አልሆነም። እሱ ወርዶ እንደ ፍቅርነቱ ይሄን ሰራለት፣ እንደ ሕግነቱ ያናባረረው። አንዳንድ ጊዜ እኮ ስጋዊ ፈውስን ሲሰጥ መድኃኒታችን ኢየሱስ ክርስቶስ ምራቁን ምድር ላይ ተፍቶ ያበራው ዓይን አለ። በቃሉ ተናግሮ የፈወሰው አለ። በእጁ ዳስሶ የፈወሰው አለ። የፈውስ መንገዶች ሁሉ የተለያዩ ነበሩ። እርስዎ እንዳሉት እንግዲህ የእግዚአብሔርን አሰራር መመርመር አንችልም። ወረሴ ጽልመተ ምስዋሮ ነው። መኖሪያውን ጨለማ አደረገ ማለት የሰው አእምሮ ተመራምሮ እንዳይደርስበት አደረገ ነው። ይሄ ከኛ አቅም በላይ ነው። እውነት ነው። ሌላው መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ፣ ሰውን የማዳን ስራ እዚሁ ምድር ላይ በዕለተ ዓርብ ተደምድሟል ወይንስ የማዳን ስራው ይቀጥላል? ገና ነው፣ አላለቀም። እሱ ከሱ ሊከፈል የሚገባው ዋጋ ይሄን አያይዘው የሚመልሱልኝ ምንድነው? ሮሜ 8:34 እየተጠቀሰ ባለፈው አንስተናል። አሁንም በሰማይ ሆኖ ያማልዳል እያሉ የሚያወሩ ስላሉ ይሄን እንዴት ያያሉ ነው።
እሺ፣ ክርስቶስ ስለኛ ስለ ኃጢአተኞቹ በመስቀል ላይ የከፈለው ዋጋ ስለ መዳናችን የተከፈለ ዋጋ መሆኑ መታወቅ አለበት። ስለ መዳናችን የተከፈለ ዋጋ መሆኑን ካወቅን ደግሞ ከዛ በኋላ ይሄ የመዳናችንን ጉዳይ በጥያቄው ውስጥ ማየት እንችላለን። የመጀመሪያው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ስለኛ በመስቀል ላይ የከፈለውን ዋጋ ቅድም እርስዎም እንዳብራሩት ከምን ጋር የሚገናኝ ነው ከተባለ ሰዎች መክፈል የሚችሉት ነበረ ወይ? የሚችሉት አልነበረም። ይህን ዋጋ መክፈል የሚችል ቢኖር ኖሮ የእግዚአብሔር ልጅ ወደ ምድር አይመጣም ነበር። ይህን ዋጋ መክፈል የሚችል ቢኖር ኖሮ የመጀመሪያው ነገር ይህን ዋጋ መክፈል ያልቻልነው ለምንድን ነው ከተባለ ከጥንተ አብሶ ነፃ መሆን ስላልቻልን ነው። በአዳም ኃጢአት ሁላችንም ሰዎች የተባልን ተጠያቂዎች ነበር።
እውነት ነው።
በአዳም ኃጢአት ተጠያቂ የሆነ ሰው ሁሉ ደግሞ ይህንን ዋጋ መክፈል ይችል ነበረ ወይ ከተባለ ይህንን ዋጋ መክፈል አይችልም ነበረ። ስለዚህ የእግዚአብሔር ልጅ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲወስድ ይሄ ስጋ ከጥንተ አብሶ ንጹሕ የነበረ ስጋ።
ጥሩ።
ስለዚህ ይሄ ስጋ ምንድን ነው ካልን ይሄ ስጋ ቅዱስ ስጋ ነው። ይሄ ስጋ ከቃል ጋራ ተዋህዶ ያደረገ ስጋ ነው። የመለኮትን ባህሪ ባህሪው ያደረገ፣ የመለኮትን አካል ወይም የቃልን አካል አካል ያደረገ፣ የቃልን ባህሪ ባህሪ ያደረገ፣ የቃልን ገንዘብ ገንዘቡ ያደረገ፣ የቃልን ባህሪ ባህሪው ያደረገ ነው። በቃልም ወገን ተመሳሳይ የስጋን ገንዘብ ገንዘቡ አድርጓል። ስለዚህ በነገረ ድህነት ውስጥ ሰዎች ክርስቶስ የከፈለውን ዋጋ መክፈል ይችሉ ነበር ወይ ከተባለ አልተገኘም ነው የሚለው። እንግዲህ መጽሐፍ እኮ ነቢየ እግዚአብሔር ቅዱስ ዳዊት እኮ ምንድን ነው የሚለው ከተባለ ኩሎ አርየ ወህቡረ አለው። ሁሉ በደለ ነው የሚለው። ሁሉ በደለ ማለት ምን ማለት ነው ከተባለ በአዳም ምክንያት ሁላችንም በደለኞች መሆናችንን ያመለክታል። ሮሜም ላይ ይህ ሀሳብ ተደግሞ ተጽፏል። ሮሜ ላይ እናገኘዋለን። በአንዱ በአዳም ሁላችንም በደለኞች መሆናችንን የሚያመለክት ከጥንተ አብሶ ጋር የሚገናኝ በአዳም ላይ የተፈረደውን ፍርድ ሊያስወግድ የሚችል መጥፋቱን ይናገራል። ከዚህ ተነስተን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ የከፈለው ዋጋ ይህንን እግዚአብሔር በእኛ ላይ ፈርዶት ጥሎት የነበረውን የሞት ፍርድ ምን የሚል ነው ካል የሚሽር ነው። ክርስቶስ ስለኛ የከፈለው ዋጋ የኃጢአትን እና የሞትን ፍርድ የሚሽር ስለኛ የተከፈለው ማለት ነው። ስለዚህ ስለኛ ይሄ ዋጋ በክርስቶስ ሲከፈል ደግሞ ይህንን ዋጋ የሚከፍል ነበረ ወይ? አልነበረም፣ ከክርስቶስ በቀር። ከዚህ ተነስተን አሁን ክርስቶስ የከፈለው ዋጋን እንተምነው። ክርስቶስ ስለኛ የከፈለው ዋጋ ምንድን ነው? ክርስቶስ ስለኛ የከፈለው ዋጋ እኮ ምን እንደሆነ የማቴዎስ ማነው የዮሐንስ ወንጌል 10ኛው ምዕራፍ እኮ ይነግረናል አይደለ?
እውነት ነው።
በምሳሌ ያስተማረው የዮሐንስ ወንጌል ስለ በጎች እረኛ፣ ስለ ቸሩ እረኛ፣ ስለ መልካሙ እረኛ ተናግሮ እዛ ላይ እኮ ነፍሱን ስለ በጎቹ ምን ይላል? ያኖራል፣ ቤዛ አድርጎ ይሰጣል። ስለዚህ በጎቹ በተኩላ እንዳይበሉ ወይም በጎቹ ከአውሬ እንዲያመልጡ እረኛው መልካሙ ቸሩ እረኛ ስለ በጎቹ ነፍሱን ቤዛ አድርጎ ይሰጣል። ለአውሬዎች ይሰጣል፣ ለተኩላዎች ይሰጣል፣ ለነጣቂዎች ይሰጣል። ይህንን ከክርስቶስ አንጻር ካየነው የሆነው እንደዛ ነው። ስለኛ ክርስቶስ በመስቀል ላይ ተሰቀለ ስንል ነፍሱን ስለኛ አኖረ። መጽሐፍ የሚለው እንደዛ ነው አይደል? መጣ ነፍሱ አይደል?
እውነት ነው።
ነፍሱን ሰጠ ወይም ነፍሱን ተወ ነው የሚለው። ስለዚህ አሁን ስለኛ የተከፈለው የደም ዋጋ ነው። ይሄ የደም ዋጋ ደግሞ እንዴት ነው የሚመዘነው ካል ክርስቶስ ስለኛ የከፈለው የደም ዋጋ በመስቀል ላይ የተከፈለው ሌላ ተጨማሪ ዋጋ ይጠይቃል ከተባለ በፍጹም። ስለዚህ አሁን የኛ መዳን በመስቀል ላይ ተረጋግጧል አልተረጋገጠም፣ ሌላ ዋጋ ይጨምራል አይጨምር፣ ሌላ ዋጋ የሚጨምር አይደለም። ክርስቶስ ስለኛ የከፈለው ዋጋ በቂ ነው። በቂ ነው ማለት ግን ምን ማለት ነው? አሁን እዚህ ላይ እንዳንሳሳት ወይም ነገሮቹ እንትን እንዳይሉብን ያሉት ክርስቶስ ስለኛ የከፈለው ዋጋ ነውር የሌለበት ዋጋ ነው። የብሉይ ኪዳን በጎች ደግመው እንዳይታረዱ ያደረገ ዋጋ ነው። በሐዲስ ኪዳን በጎችን ደግመን እንዳናቀርብ ያደረገ ዋጋ ነው። ስለኛ መድኃኔ ዓለም ኢየሱስ ክርስቶስ የኛን እንትን በተመለከተ ዋጋውን ከፍሎ ጨርሷል ወይ ከተባለ አዎ ጨርሷል ነው። አሁን ቅድም የተነሳው ሐሳብ አለ ከሮሜ 8 እንትን ጋር የተገናኘው ከምልጃ ጋር የተገናኘው። አሁን ነገረ መስቀሉን በምናብራራበት ወይም ስለ ነገረ መስቀሉ መጽሐፍ ቅዱስ ያለንን ነገር በምንናገርበት ጊዜ ላይ ክርስቶስ ስለኛ የደም ዋጋ ከፍሏል ከተባለ በሌላ አነጋገር የእግዚአብሔር ገነት ምን ብላለች ነው? ተከፍታለች ነው። የእግዚአብሔር ገነት ተከፍታለች ማለት ዮም ትሄሉ ምስሌ በራሱ ይነግረን ይሄንን ነው።
አለቀ።
ዛሬ ከኔ ጋር ትሆናለህ ካለ የእግዚአብሔር ገነት ተከፍታለች። የእግዚአብሔርን ገነት የከፈታት ማን ነው ከተባለ ክርስቶስ ነው። በክርስቶስ ቀኝ ተሰቅሎ የነበረው ዛሬ ከኔ ጋር ትሆናለህ የተባለ ማንን ተከትሎ ወደ ገነት ገብቷል? ክርስቶስን ተከትሎ ወይም በክርስቶስ ደም ወደ ገነት ገብቷል። ስለዚህ በክርስቶስ ደም ወደ ገነት ገብቷል ካልን የገነትን መከፈት በዚህ መልኩ ይነግረናል። አሁን የገነት መከፈት ከተባለ ሰዎች ወደ ገነት የሚገቡት በምንድን ነው? በክርስቶስ ምልጃ ነው ወደ ገነት የሚገቡት። ክርስቶስ ስለነሱ በየቀኑ የገነት በር እንዲከፈትና እንዲዘጋ የሚማልድ መስሎ እንዳይሰማ ወይም ሰዎች እንደዛ የሚያስቡ ካለ ልክ አይደለም። ክርስቶስ አንዴ የገነትን በር ከፍቶልናል በደሙ። በደሙ ወደ ተከፈተው ገነት ውስጥ ለመግባት ደግሞ በክርስቶስ ማመን። አንድ ሰው በክርስቶስ ካመነና በክርስቶስ አምኖ ክርስቶስ የሰራቸውን ክርስቶስ የሄደባቸውን ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ እያለ ያሳየንን የተውልንን አርአያነቱን ምሳሌነቱን ተከትሎ ከሄደ ያ ሰውዬ ወደ እግዚአብሔር ገነት እንደሚገባ መናገር እንችላለን፣ ወይም ወደ እግዚአብሔር ገነት ይገባል ነው እንጂ ዛሬ በምድር ላይ በኃጢአት እየተጨማለቀ በክርስቶስ ሳያምን ከክርስቶስ ፍቅርና ከክርስትና ርቆ የወደቀ ወይም በልዩ ልዩ መንገዶች የተያዘ ሰው ዛሬም ስለኔ ይማልዳል ወይም ስለኔ ይጸልያል ብሎ የሚያስብ ከሆነ ይሄ ልክ አይደለም ነው። ክርስቶስ የሰራው የዘላለምን ስራ ነው። እንደ ብሉይ ኪዳኑ መስዋዕት እኮ የክርስቶስ መስዋዕት እኮ በየቀኑ የሚቀርብ አይደለም። በየቀኑ የሚቀርብ አይደለም እኮ የክርስቶስ መስዋዕት እኮ። እንደ ብሉይ ኪዳኑ እንትን ማንበብ እንችላለን። ዕብራውያን ላይ ሊያነቡት ይችላሉ። ማለት
የሐዋርያው ጳውሎስ መልእክት ወደ ዕብራውያን ምዕራፍ 9 ከቁጥር 25 ጀምሮ፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል።
ቃለ ሕይወት ያሰማል። እንግዲህ ይሄኛው ሐሳብ ግልጽ አድርጎ ይነግረናል ሐዋርያው ቅዱስ ጳውሎስ ማለት ነው። ያ ማለት ሐዋርያው ቅዱስ ጳውሎስ አሁን የሚነሱ እና አሁን ሰዎች የሚከራከሩባቸውን ጥያቄዎች እዚህ ዕብራውያን ላይ መፍቻውን አስቀምጦልናል። ቁልፉ ተቀምጧል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደ መስቀል መውጣት ወይም በመስቀል ላይ መስዋዕት ሆኖ መቅረብ ለአንዴና ለመጨረሻ ጊዜ የቀረበ ነው እንጂ በየቀኑ እንደ ብሉይ ኪዳኑ ሊቀ ካህናት በየቀኑ መስዋዕት ይዞ አይገባም። መስዋዕት ይዞ በየቀኑ የሚገባ ቢሆን ኖሮ በብሉይ ኪዳኑ የሊቀ ካህናት ሐሳብ ነገሩን ብናየው ኖሮ የብሉይ ኪዳኑ ሊቀ ካህናት መስዋዕተ ሰርክ ያቀርባል፣ መስዋዕተ ነግህ ያቀርባል። ጠዋትም ይሰዋል፣ ማታም ይሰዋል። ክርስቶስ ግን ጠዋትም ማታም ነው ወይ የሚሰዋው ከተባለ አንድ ጊዜ ራሱን ለዘላለም መስዋዕት አድርጓል። ስለዚህ አንድ ጊዜ ለዘላለም መስዋዕት አድርጓል ማለት ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ ነው።
እውነት ነው።
የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል ወይም አንጽቶናል።
እውነት ነው።
ስለዚህ አሁን በክርስቶስ ደም ምን ብለናል ከተባለ በክርስቶስ ደም ተቀድሰናል እና ይሄ የሚያሳየው በትክክል የሚገልጠው ነገር ይሄን ነው። የብሉይ ኪዳኑ ሊቀ ካህናት በየቀኑ መስዋዕት እየያዘ ይገባል። ጠዋት ይገባል፣ ማታ ይገባል። የተለያዩ የመስዋዕት ስርዓቶች አሉ። እነዛን የመስዋዕት ስርዓቶች ሊቀ ካህናቱ ያስፈጽማል። በየቀኑ ይቆማል።
እውነት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ማንም የደከመ በነፍሱም በስጋውም የደከመ ሰው ወደ እግዚአብሔር በሚጸልይበት ጊዜ ወይም በሚለምንበት ጊዜ በየቀኑ እንደዚህ ሊቀ ካህናት ይቆማል ማለት አይደለም ነው። አሁን መስዋዕት ተቀባይ ነው መድኃኔዓለም። ስለዚህ አሁን ጸሎታችንን ምን የሚል ነው ከተባለ ጸሎታችንን የሚሰማ ነው። አሁን ጸሎታችንን ይቀበላል። አሁን ጾማችንን ይባርካል። አሁን ቅዳሴያችንን ይባርካል። ምክንያቱም አሁን ያለው በአብ ቀኝ ነው፣ ከአብ በታች አይደለም ያለው።
እውነት ነው።
ከኛ ጋር በነበረበት ጊዜ እኮ ሕቅ አይጸስከው መላእክት ከመላእክት አነሰ ተብሎ ተጽፏል። ከመላእክት አንሷል። ከመላእክት ያነሰው እንዴት ነው? የትኛውም መልአክ ሞቶ ወደ መቃብር ወረደ ብለን አንተርክም። መልአክም አይሞትም። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከመላእክት አንሷል ብለን የምንለው ይህንን ነው። ከመላእክት ያነሰበት አንዱ መንገድ እኮ መስዋዕቱ ሆኖ ወይም ስለኛ በመስቀል ላይ ሞቶ ነፍሱን ትቶ ወደ መቃብር በመውረዱ 3 መዓልትና 3 ሌሊት እኮ በመቃብር ውስጥ እኮ ጠብቀነዋል እኮ። ስለዚህ 3 መዓልትና 3 ሌሊት በመቃብር ከጠበቅነው በኋላ ተነሳ። ትንሣኤው ይደገማል አይደገምም?
እውነት ነው።
ይህንን ሐዋርያው ቅዱስ ጳውሎስ ቁልጭ አድርጎ ይነግራል።
እውነት ነው።
ትንሣኤው አይደገምም። ክርስቶስን ዳግም ሞት አይዘው፣ ዳግም ምልጃ የለበትም። ዳግም አይማልድም ክርስቶስ።
እውነት ነው።
ዳግምም ደሙን አያፈስም።
እውነት ነው።
ዳግምም ስለኛ በመስቀል ላይ ዳግምም እኛን ለማዳን ብሎ ወደ አባቱ አይጮህም።
እውነት ነው። እውነት ነው።
ዳግምም እኛን ለማዳን ብሎ በይሁዳ አይሸጥም።
እውነት ነው።
ስለዚህ ዳግም ስለኛ የተሰሩትን ነገሮች እንደማይሰራ መታወቅ አለበት ነው። ትንሣኤው አይደገምም፣ መዳናችንም ለአንዴና ለዘላለም የተፈጸመ ነው ነው። ያ ማለት ግን አንዳንድ ሰዎች ደግሞ መዳናችን ለአንዴና ለዘላለም ተፈጽሟል ሲባል አሁን እኛ ድርሻ የለንም ወይ የሚል ሀሳብ ደግሞ ያላችኋል። እኛ ድርሻ የለንም ወይ? እሱ ለዘላለም ጽድቃችን ከሆነ ከፈጸመው መዳናችን ከታወጀ መዳናችን ከታወቀ አሁን እኛ ድርሻ የለንም ወይ? ዝም ብለን ኖረን እንገባለን ወይ? እንደዛ አይደለም ሀሳቡ፣ እንደዛ አይደለም። እንደዛ እንዳንልማ ያመነ የተጠመቀ የዘላለም ሕይወት ያገኛል ነው የተባለው እንላለን። ስለዚህ አንድ ሰው በመስቀል ላይ በተሰቀለው ስለሱ መዳን ሲል በቆሰለው ጎኑን በተወጋው በመስቀል ላይ ሆኖ በጮኸው አባት ሆይ ነፍሴን ተቀበል ብሎ ባለው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ማመን አለበት። እንደገና ደግሞ እሱ በምድር ላይ እያለ የሄደባቸውን የቅድስና ስራዎች በሙሉ መከተል አለበት።
እውነት ነው።
በዚህ መንገድ ከሄደ የሰው ልጅ በእርግጥም እንዳልነው ይሄ የዘላለም እንትኑን ያሳያል እንጂ እዚህ ጋር ሁላችንም ማወቅ ያለብን የብዙዎችን ኃጢአት ሊሸከም ነው።
እውነት ነው። መልካም።
የብዙዎችን ማለት ምን ማለት ነው? ብዙሃን ሲባል ምን ማለት? የብዙዎችን ኃጢአት ሊሸከም ማለት ስለ ክርስቶስ ስንናገር ማሰብ ያለብን የሰውን ሁሉ ኃጢአት ሊሸከም አይደለም። እዚህ ጋር ዕብራውያኑ የሚለው የብዙዎችን ኃጢአት ሊሸከም ነው የሚለው። የብዙዎችን ኃጢአት መሸከም ማለት ምን ማለት ነው ከተባለ ክርስቶስ የሞተላቸው ሰዎች ሞተህልናል ብለው ሲያምኑት ኃጢአታቸውን ተሸክሞላቸዋል።
እውነት ነው።
ሞተህልናል ብለው ያምናሉ። አሁን መሳት የሌለብን ሰዎች የክርስቶስን ሞት ያላመኑ ሰዎች ገነት ስለተከፈተ ይገባሉ ማለት ግን አይደለም። ወደ ተከፈተችው የእግዚአብሔር ገነት ለመግባት በግራ በኩል ያለው ሰውዬ አልተመዘገበም።
እውነት ነው።
በቀኝ በኩል ያለው ሰውዬ ግን ተመዝግቧል። ምን ብሎ ስለተናገረ?
በመንግስት ስትመጣ አስበኝ፣
በመንግስት ስትመጣ አስበኝ ብሎ ስላለ፣ ያኛው ግን በመንግስት ስትመጣ አስበኝ ብሎ አይደለም ያለው፣ ተሳደበ።
ተሳደበ።
ስለዚህ በግራ በኩል ያለው ሰውዬ ሁልጊዜም የሚወክለው በክርስቶስ ያላመኑትን ሰዎች ይወክላል። ተሳዳቢዎችን ይወክላል። የማያምኑትን ይወክላል። በሞቱ የማያምኑትን፣ በትንሣኤው በመስቀል ጸረ ክርስቶስን ያመለክታል፣ ወይም የእነሱ ምሳሌ ነው።
ጸረ ክርስቶሶችን።
በቀኝ በኩል ያለው ሰውዬ ግን እንደ ተሳዳቢው ሰውዬ ቢሳደብ ኖሮ ክርስቶስ ብቻውን የእግዚአብሔርን ገነት ይከፍታል፣ ወይም በክርስቶስ የተከፈተችው ገነት ይሄ ሰውዬ ዛሬ ከኔ ጋር ትኖራለህ አይባልም ነበር። ግን ሰውየው በመስቀል ላይ ሆኖ ነገሮችን አመዛዘነ።
እውነት ነው።
በእርግጥም በእኔ መካከል የተሰቀለው እንደኔ ወንበዴና ሌባ ሳይሆን እሱ የክብር ንጉሥ ነው አለ። መንግስት ያለው ነው አለ። በሰማይ ስልጣን ያለው፣ በሰማይ መንግስት ያለው ነው። ከዛ በኋላ በመንግስት በመጣ ጊዜ አስበኝ አለ። ከዛሬ ከኔ ጋር ትሆናለህ። ስለዚህ አሁን እንዲህ አይነት ሀሳቦች ነው እንትን ማለት ያለብን እንጂ በእንደዚህ አይነት መንገድ እንደው በየቀኑ ይማልዳል ማለት በየቀኑ መስዋዕት ያቀርባል ማለት እኮ ነው።
እውነት ነው።
በየቀኑ መስዋዕት አያቀርብም ብለው የሚያስቡ ከሆነ በየቀኑ አይማልድም ነው መልሱ።
እውነት ነው።
በየቀኑ መስዋዕት ያቀርባል ካሉ ደግሞ በየቀኑ እስኪ ሲሞት ያሳዩ። እንደዚህ በየቀኑ ይሞታል የምትሉ ዘግቶታል።
ዘጋው እኮ ሐዋርያ ጳውሎስ ዘጋው። እንደ ብሉይ ኪዳን ካህን በየቀኑ አይገባም ነው ያለው።
አዎ አይገባም።
በአንድ ጊዜ ገብቶ ቤተ መቅደስ ዘጋ ነው።
አንድ ጊዜ በደሙ ገብቷል።
እውነት ነው።
አንድ ጊዜ በደሙ ከገባ ደግሞ በደሙ የሚያምኑትን ሁልጊዜ ይቀበላቸዋል፣ ሲያነጻቸው ይኖራል።
ሲያነጻቸው ይኖራል። አዎ እውነት ነው።
ስለዚህ ከነገረ ድህነት አንጻር ይሄንን ማየት አለብን። መርሳት የሌለብን ነገር ግን በነገረ ድህነት ውስጥ የኛ ድርሻ አለ ወይ ከተባለ አሁን ላይ ያለን ሰዎች አዎ ድርሻ አለብን። የመጀመሪያው ድርሻ ምንድነው ከተባለ ስለኛ በሞተው በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን።
እውነት ነው።
ሳናምን አሁንም የተከፈተችዋን ገነት ማግኘት አንችልም።
እውነት ነው።
ስለዚህ የመጀመሪያው ነገር ምንድነው ከተባለ የገነትን መከፈት እናውቃለን። ገነት የተከፈተችው በደሙ ነው። ገነት የተከፈተችው በመስቀል ነው። ገነት የተከፈለችው ስለኛ በተከፈለው ዋጋ ነው።
አዎ
ነገር ግን ስለኛ የተከፈለውን ዋጋ እውቅና ስንሰጠው ስናምነው፣ ስለኔ ዋጋ ተከፍሏል ብለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስናምን ያን ጊዜ ምን ይሆናል ከተባለ ወደ እግዚአብሔር ገነት መግባት ይገኛል ወይም እንችላለን ነው። ስለዚህ የመጀመሪያው እምነት ነው። ይሄንን እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ያመነና የተጠመቀ የዘላለም ሕይወት አለው።
የዘላለም ሕይወት አለው ብሏል። እዛ ላይ ብቻ አይቆምም። ሰው ደግሞ በጽድቅ መንገድም ያን ከተቀበለ ከተወለደ በኋላ ማደግ አለበት በጽድቅ ስራ።
አሁን ከእምነት ቀጥሎ ምንድን ነው ያለው ነው? እምነትና መጠመቅ እዚህ ጋር ተያያዥነት ባላቸው መልኩ ተገልጿል።
በጸጋ ተቀበል ነው፣ የኛ ድካም አይደለም፣ የሱ ጸጋ ነው።
ተቀበል። አዎ የሱ ጸጋ ነው። አሁን ዳግም ስንወለድ የኛ ድርሻ ምንድን ነው ከተባለ የኛ ድርሻ ዳግም ስንወለድ ምንድን ነው?
አዎ
ዳግም ሲወልደን ራሱ ክርስቶስ ሲያድነንና ዳግም ሲወልደን የተወሰኑ እንትኖች አሉ፣ ያተረጓጎም እንትኖች ልዩነቶች ይኖራሉ አሉት። ሲያድነን አንዳችም የኛ ድርሻ የለም ስንድን።
እውነት ነው።
ዳግም ስንወለድ ግን ምን አለ ከተባለ የኛ ድርሻ አለ።
እምነት እምነት አዎ እውነት ነው።
እምነት የምንለው ድርሻ አለ። ዳግም ስንወለድ እምነት የሚባል ድርሻ አለን። ስለዚህ ዳግም ስንወለድ ይህንን ድርሻችንን መወጣት አለ። ይህንን ድርሻውን ሳይወጣ የቀረ ሰው ግን ከስጋ የተወለደ ስጋ ነው በሚል የሚታይ የሚገለጥ ነው። ስለዚህ አንደኛው እምነት ነው። ከዛ ቀጥሎ ደግሞ ምንድነው የሚያስፈልገን ከተባለ ከእምነት ቀጥሎ ሁልጊዜ አንድ አማኝ አንድ ክርስቲያን የንስሐ ሕይወት ሊኖረው ይገባል።
እውነት ነው።
ሁልጊዜም የንስሐ ሕይወት ሊኖር፣ የንስሐ ሕይወት ማለት ምን ማለት ነው ከተባለ ሰው በመሆኑ ምክንያት እና ባለማወቅ የሚፈጽማቸው የተለያዩ ነገሮች ቢኖሩ ሁልጊዜም የንስሐ ሕይወት ሊኖረው ይገባል እና እነዚህ ድርሻዎችንም መዘንጋትና መርሳት አይገባም ነው። እንደው ድነናል ሲባል ሰው ሁሉ ደግሞ እንትን እንዳይመስለው፣ ገነት ተከፍታለች ሲባል ዝም ብሎ መግባት እንዳይመስለው ማሰብ አለበት ድርሻ ነው።
እውነት ነው። እውነት ነው።
ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ